ልመለስና ወደዚህ ልጆች ይሄን ያህል ከገባቸው ለምንድን ነው ትልልቆቹ እንዲህ የተቸገሩት? ያው ለልጆቹ ግልጽ ነው፣ ሀገራችን እኩል እንድትሆን ትልቅ ቦታ እንድትደርስ አይደል? አብረን እንሁን፣ እንፋቀር፣ አንለያይ። ትልልቆቹ ግን ይሄ ከብዷቸዋል። ለምንድን ነው እንደዚህ የከበዳቸው ትላላችሁ? ከኋላ እሺ፣ እጅ ይታየኛል።
ስሜ ኢዩኤል መንግስቴ ይባላል። 14 ዓመቴ ነው። አብዛኞቹ ትላልቅ ሰዎች ስለ ሰላም ቦታ አይሰጡትም፣ ረስተውታል።
እሺ።
አሁን ኢትዮጵያ ውስጥ ስራ አብዛኛው ጊዜ ስለሌለ ስለ ስራ ነው እንጂ የሚያስቡ ስለ ሰላም አስበው አያውቁም። እና ሰላም የጠፋበት ደግሞ ዋነኛ ምክንያት የብሔር ክፍፍል ነው። በብሔር መከፋፈል ባይኖር ኖሮ ሰላም አይጠፋም ነበር።
እሺ፣ እዚህ ፊት ለፊት ደግሞ
ስሜ ሚሊዮን ኃይሌ ይባላል። እድሜ 14 ነው። እኔ ማለት ደግሞ የምፈልገው ኢትዮጵያ ልታድግ የምትችለው እኩልነትና የድሮ ባህሏን ማምጣት አለመርሳት ስትኖርባት ነው ብዬ አስባለሁ።
እሺ።
አሁን እኔ ትልልቅ ሰዎች ይሄ ይከብዳቸዋል ብዬ የማስብበት ምክንያት በድሮ ጊዜ ለምሳሌ ጦርነቶች ሊከሰቱ ይችላሉ፣ በዛ በአንድ ብሔርና በሌላኛው ብሔር መካከል እና ያኔ የዚህኛው ብሔር ሰዎች አንድ ሰው ሊሞቱባቸው ይችላል፣ ሰዎች ሊሞቱባቸው ይችላሉ። በዚህኛውም እንደዛው እና ለልጆቹ የሚነገራቸው ይሄ እንደዚህ ሆኗል፣ ስለዚህ አንተ ይሄን አድገህ ማካካስ አለብህ ተብሎ ነው እና በዚህ በኩልም ይሄ ይነገራል። ከዚያ ያኔ እነዛ ሰዎች ያድጋሉ። ሲያድጉ ማሳካት የሚፈልጉት ያንን ነው እና ለዚህ ይመስለኛል።
ስለዚህ ያለፈውን ታሪክ ይሄ ደርሶብህ ነበር፣ ይሄን ተበድለህ ነበር ሲሉ ልጆች ደግሞ ያንን ይዘው ይቀጥላሉ ነው።
እንትን ማለት ትልልቆች ሳይገባቸው ቀርቶ አይመስለኝም። ያው ከእኔ በልጣለው ከዚህ እኔ በልጣለው አይነት ስሜት ስላለ እንዲሁም ደግሞ የሆነ ይመስለኛል ሲነገራቸው ነው የኖሩት እንትን መጥፎ ነው ይሄ ብሔር መጥፎ ስለሆነ ምናምን እንዲህ እርስ በርስ ውጊያ ጥል እንዲፈጥሩ አይምሯቸው ላይ እንዲህ የተቀመጠ ነገር ስላለ እንጂ ሀገሪቷ ላይ ሰላም መስፈን ጥቅም እንዳለው ሳይረዱት ቀርቶ አይመስለኝም።
አለ አይመስልሽም?
እነሱ ድሮ እንደዚህ አድርገውናል፣ አሁንም እንዲህ ያደርጉናል ምናምን በሚል ሀሳብ ነው እንደዚህ የሚያደርጉት። አሁን በጥላቻ ማለት ድሮ ከተጣላ ዛሬ መታረቅ አለበት። ዛሬ ፍቅር መስፈን የድሮ የድሮ ነው።
አዎ የድሮ የድሮ ነው። አዎ
አሁን ግን መለወጥ አለበት። ድሮ ተጣልቻለሁ ብሎ አሁን መጣላት የለበትም። አሁን ሰላም ማስፈን መታረቅ ምናምን አለበት። እንደዛ ብዬ ነው የማስበው።